በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሰን። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። መዝሙር 65 ቁጥር 11። በቸርነቱ ለጋስ የሆነ አምላካችን እግዚአብሔር እንደገና በዕድሜያችን ላይ ይህንን ዘመን ደግሞ ስለጨመረልን አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ዘመን እግዚአብሔር ብቻ ለሰዎች የሚሰጠው የእርሱ ገጸ በረከት ነው። መጽሐፍ ቅዱሳችን እግዚአብሔር በቸርነቱ ዓመትን እንደሚያቀዳጅ ይናገራል። በዚህ ስጦታው የስጦታው ባለቤት የሆነውን ልዑል እግዚአብሔርን ብቻ ልናመሰግን ይገባናል። በዕንባቆም ምዕራፍ 3 ቁጥር 2 ላይ አቤቱ ዝናህን ሰምቼ ፈራሁ፣ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓትም ጊዜ ምሕረትን አስብ እንደሚል አምላካችን እግዚአብሔር በዘመናት ሁሉ መካከል ማንም ሳይከለክለው ስራውን ይፈጽማል። ደግሞም ስራው በዘመናት በዓመታት መካከል በግልጥ ትታያለች። እግዚአብሔር ያለፉትን ዘመናት ሁሉ በቸርነቱ ረድቶን በይቅርታው ምሕረት አድርጎልን እንደገና ለምስጋና፣ ለንስሐ፣ ለአገልግሎት ይህን ዘመን ስለጨመረልን በአግባቡ ልንጠቀምበት ያስፈልገናል። ሰው የተቀበለውን ያህል እንደሚፈለግበት የእግዚአብሔር ቃል እንደሚናገር በማስተዋል ጊዜ ሲጨመርልንም በተሰጠን ጊዜ የምናፈራ ለእግዚአብሔር ክብር በሚሆን መንገድ የምንጠቀምበት እንደሚሆን በብዙ ማሰብ ያስፈልገናል። በዓለም ላይ የሆነ ካለው ታላቅ እርኩሰትና ከምንሰማውና ከምናየው አሰቃቂ ነገር የተነሳ እግዚአብሔር ዕድሜ ዘመን እንዲጨምርልን የሚያደርገው ምንም ነገር እንደሌለ በእግዚአብሔር ቃል መነጽር ስንመለከት የምንረዳው እውነታ ነው። ነገር ግን ይህንኑ የተበላሸ ዓለም ለመለወጥና ወደ ራሱ ለመሳብ ለንስሐ ጥሪ ያደረገ መሆኑን የዘመኑ መጨመር ትልቅ ምስክር ሆኖ የሚያሳይ ነው። እግዚአብሔር በጊዜ የማይወሰን ቢሆንም ነገሩን ሁሉ በጊዜው ውብ አድርጎ የሚሰራ በመሆኑ ጊዜን በመስጠት በጊዜ ውስጥ እኛን ማበጀት ዋና ዓላማው መሆኑን ማስተዋል እጅግ ወሳኝ ነው። ቤተ ክርስቲያን በሙሽራዋ በክርስቶስ በሰማያት የተዘጋጀላት ታላቅ ርስት አላት። በተጨማሪም በጌታ ዳግም ምጽአት ቀን በግልጥ የምትረከበውና የምትወርሰው ዘላለማዊ ርስት ባለቤት ናት። ነገር ግን እስከ ጌታ መመለስ ቀን ድረስ በምድር ላይ ስራዋን እንድትሰራ በዚህ እንደተቀመጠች የታመነ ነው። ስራዋን የምትሰራው በጊዜ ውስጥ በመሆኑ እግዚአብሔር እንደገና 2015 ዓመተ ምህረትን በስጦታ ስለሰጠን እግዚአብሔርን በማመስገን የተጨመረልንን ጊዜ በተገቢው እንድንጠቀምበት በጌታ ፍቅር እያሳሰብን በቤተ ክርስቲያናችን ከእግዚአብሔር የተቀበልነውን አደራ በተገቢው መንገድ እየተወጣን የተባረከውን ተስፋችንን የታላቁን የመድኃኒታችንን የኢየሱስ ክርስቶስን መመለስ መምጣት በመጠበቅ እንድንኖር በማሳሰብ ዓመቱን የባርኮት፣ የሰላም፣ የደስታ፣ የጤና እንዲያደርግልን እየተመኘን በድጋሚ እንኳን ከዘመን ዘመን አሸጋገረን እንላለን። ዳንኤልም እንደተናገረ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ለሚለውጥ፣ ነገስታትን ለሚያፈልስ፣ ነገስታትን ለሚያነሳ፣ ለጥበበኞች ጥበብን ደግሞም እውቀትን ለአስተዋዮች ለሚሰጥ፣ ብቻውን አምላክ ለሚሆን ለማይጠፋውም ለማይታየውም ለዘመናት ንጉሥ እስከ ዘላለም ድረስ ክብርና ምስጋና ይሁን፣ አሜን።